የሆናችሁ ይህ ሚስጥር ሳትሰሙ፣ የሚስጥር ሳታዩ፣ የሚስጥር እስከ መጨረሻው ቪዲዮን ሳታዩ comment ባትጽፉ በጣም ደስ ይለኛል። ወደ በቀደሙ ነገር ስመጣ፣ ወደ ቤተ ክርስቲያን ስመጣ እንግዲህ ሰፈሬ ነው ያ ቤተ ክርስቲያን ማለት ነው፣ የሰማዕቱ የቅዱስ ጊዮርጊስ ቤተ ክርስቲያን እና በጣም ከፍቶኛል። አሁንም ያው እግዚአብሔር ይመስገን እየደወላችሁ ነው። ቢያንስ ለአባ አይዞሽ።
እሺ ቤተሰብ፣ እንግዲህ እሙዬ ያለችውን ነገር እውነት በጣም ያሳዝናል። በጣም ልብ ይነካል። ይህ ነው ብሎ ለመናገር እስከሚከብድ ድረስ የዚህ ሰው የዚህን ያክል ክፋቱ ምን ያክል ጥግ እንደደረሰ፣ ምን ያክል አረመኔ፣ በቃ እኔ እንጃ ምን ብዬ እንደምነግራችሁ አላቅም። ምን አይነት አረመኔ አስተሳሰብ እንደያዘ የሚያመለክት ነው። እና እንግዲህ በእመቤት ላይ የተፈጸመው ነገር እጅግ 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 በጣም የሚገርም ነው። እንግዲህ የልጇ አምላክ ነው እንግዲህ ከሞት ያተረፋት ማለት ይቻላል። የእውነት ነው የምላችሁ። ይቺ ልጅ አሁን ምኗ ነው ይህን ያክል አስቀንቷቸው ወደ ኋላ እንድትቀር ያደረጋቸው ያሰቡትና ምን ብትበድላቸው ነው? እሷ እኔ እንጃ ከመሳቁ ውጭ እኔ እንጃ ሌላ ክፋቷን እኔ አላቅም። ፈጣሪ ነው በእርግጥ የሚያውቀው። ግን ደግሞ እንደዚህ እንደምናያት ከሆነ እኔ እንጃ ለሰው ልጅ ዝም ብላ ከመሳቅ ሳቅ ከማብዛት ውጭ ይሄን ያክል ክፉ የሚል አስተሳሰብ ወይም ክፉ ናት ብያ እንትን አልልም። ብቻ ግን በዙሪያዋ ካሉ ሰዎች ነው እንግዲህ ይህ ነገር የተፈጸመባት። በጣም በሚያስደነግጥ ሁኔታ በምኗ እንደቀኑ አላቅም። ልጇንም እንግዲህ ያለ አባትም ከርቶት በእናቱ ብቻ እያደገ ያለ ልጅ እሱንም ደግሞ ያለ እናት ሊያስቀሩት ብዙ የጣሩ ሰዎች አሉ። እሱም እንግዲህ ከሽፎባቸዋል። ይብላኝ ለነሱ። እሷ እንግዲህ የምታምናት እመቤቴ ድንግል ማርያም እያለች ሁልጊዜ ዘወትር ስታነሳት እንባ የሚፈሳት፣ በቃ እመቤቴን ስታነሳ እንባ እንደ ጎርፍ ነው የምታለቅሰውና ያው እሷ እመቤቴ ጥላ አልጣለቻትም። በጣም ነው የሚገርመው። የእውነት ነው የምላችሁ። እኔ ወሬ ያበዛውባችሁና ነገሩ በጣም ከየት ወደየት እንደሚጀምር ራሱ በጣም ነው የሚያስጠላው። የእውነት ነው የምላችሁ። እስቲ ከራሷ ብሰሙ ደስ ይለኛል።
በእመቤቴ ቆም ብላችሁ ስሙኝ፣ ይጠቅማችኋል እንጂ አይጎዳችሁም። ላለማልቀስ እሞክራለሁ። ከፍቶኝ አዝኜ ምናምን አይደለም ማለቅሰው። አንዳንዴ ውድ ቤተሰቦች ልቅሶ በደስታም ይለቀሳል፣ በሀዘንም ይለቀሳል እና ያው እኔ ሳቂታም ነኝ አልቃሻም ነኝ። እግዚአብሔር ይመስገን ይህንንም የሰጠኝ እግዚአብሔር ነው። ክብር ምስጋና ይድረሰው። ስለዚህ ብዙ ጊዜ ሚዲያ ላይ ስስቅ፣ ስጫወት፣ ሳለቅስም ታውቁኛላችሁ። ስለዚህ ዛሬ እንዴት እንደምናገር አላውቅም። በጣም ከበደኝ። ከየት ጀምሬ እንዴት እንደምነግራችሁ። ሳልናገር ባልፍ ነገ ከነገ ወዲያ ብሞት የሰው ልጅ ነኝ። ዛሬ ወጥቶ መቅረት ነው በየቦታው። ጠዋት ወጥተን ማታ የማንመለስበት ጊዜ ስለሆነ ይህንን ነገር ለዘላለም ሲከነክነኝ ሊኖር ይችላል። እንደገና የተደረገልንን ነገር ደግሞ አለማመስገን፣ አለመናገር በጣም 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 ንፉግነት ነው። ስለዚህ ይህንን ነገር በጣም ለረጅም ጊዜ አምቄ ቆይቻለሁ እና ማለት ለምን አትናገሪም ነው የሚለኝ ውስጥ የራሱ እና እግዚአብሔር የተመሰገነ ይሁን። ብዙ ጊዜ ድንግል ማርያም ድንግል ማርያም ትያለሽ የሚሉኝ በጣም ብዙ በግልም እንዲሁም አሉ የሚጠይቁኝ እና ስለ እመቤቴ ሳወራ እምባዬ ያለመምጣት አይችልም። ታገሱኝ፣ እንደው ይቅርታ፣ በጣም ይቅርታ። ረጅም ሰዓት እና ፊቴ ሁሉ በጣም ጠቋቁሮ ምን ሆነሽ ነው ምናምን ትሉኝ ነበርና ያንን ሁሉ እየተጋፈጥኩ ነበር ወደ እናንተ ቪዲዮ የምሰራ፣ እናንተ ስጠፋ ስለማትወዱ እንዳይከፋችሁ። ግን ከእመቤቴ ጋር ያን ሁሉ እየተጋፈጥኩ ነበር ምሰራ። በጣም አሞኝ ነበረ፣ በጣም የእውነት በጣም አሞኝ ነበር እና እግዚአብሔር የተመሰገነ ይሁን። እግዚአብሔር ክብር ምስጋና የደረሰው። ይቅርታ፣ በጣም ይቅርታ ቤተሰቦች። እንደዛ ፊት የጠቆረው ተጨናንቄ ምናምን አልነበረም፣ በጣም አሞኝ ስለነበር ነው። እና ግን የሚወድን ደግሞ ጥፍት ስልባችሁ ስለምትጨና
እሺ ውዶችዬ፣ እንግዲህ ያው እመቤት እንደምሰሟት ወይም እንደሰማችኋት ወይም ደግሞ ሙሉውን ማዳመጥ ከፈለጋችሁ እመቤት ካሳ page ብላችሁ ብትገቡ ታገኟታላችሁ ማለት ነው። እና በእሷ ላይ የተደረገው ነገር የእውነት በጣም ነው የሚያሳዝነው ማለት ነው። በጣም ማለት ነው። ማለት ምንድን ነው የሰው ልጅ የዚህን ያክል ክፋት? አሁን ከዚች ልጅ ምንድን ነው የሚያስቀናው? ከቤት እንኳን ቤት የላትም፣ በክራይ ቤት እየኖረች ነው። ገና ለገናው ትበልጠናለች በሚል ተልካሻ ምክንያት ሊሆን ይችላል ብዬ አስባለሁ። እና እንግዲህ ያው ያደረጓት ነገር በጣም የሚያሳዝን ነው። ልጇንም ያለ እናት አላባት እያሳደገች ያለውን ልጇን ደግሞ ያለ እናት ሊያስቀሩ የሚጣጣሩ ሰዎች አሉ። እነዛ ሰዎች ደግሞ እርግጠኛ ነኝ ከዙሪያዋ የራቁ ሰዎች አይደሉም። ለዛውም በምትወደው ምግብ እንግዲህ ከራሷ አንደበት ስሙት፣ እኔ አይደለሁም ያወራሁት፣ ራሷ ያወራችውን ከራሷ አንደበት ስሙ። እኔ ያው ቪዲዮውን ረዘም አድርጌ ላለማስገባት ነው። እና በጣም ነው የሰው ልጅ ክፋቱ ጥግ ድረስ መሄዱ ይሄን ያክል ለሰው ልጅ እንዴ ጓደኛ በአሁኑ ሰዓት ቆይ ጓደኛንም እኮ ማመን አልቻልንም። ሰውን እኮ ማመን አልቻልንም። በዙሪያ ያለ ሰው ማመን አልቻልንም። በእውነት ነው የምላችሁ የዚህን ያክል ሰው ከፍቷል። አስቡት፣ ይች ልጅ ሲከፋት ከማልቀስ ስትደሰት ከመሳቅ ውጭ እኔ የዚህን ያክል ክፋት አላት ብዬ አላስብም፣ አላውቅም። ፈጣሪ ነው የሚያውቀው። ግን የዚህን ያክል የሰው ልጅ ቢከፋስ ከበጣ ገቡ መራቅ እንጂ ሰውን መርዝ ማብላት ማለት ምን አይነት እንደሆነ እኔ አላቅም። ብቻ በጣም ነው የሚከብደው። የእውነት ነው የምላችሁ። እኛ ሰው ልብስ ለብሰን ስንሄድ ሰውን እንመስላለን እንጂ እኮ ውስጣችን አውሬ ነው፣ አውሬ አውሬ ማለት ነው። እና እንደው ይህን ያክል የምትከፋ አይመስለኝም። ግን ደግሞ ክፉ እንኳን ብትሆን ማለት ነው።
ዝም ብላችሁ አንዳንዶች በጣም ምንም አጥፍቼ አይደለም፣ አንዳንዶች ትሰድቡኛላችሁ። ምንም አድርጊያቸው ላይሆን ይችላል። ደግሞ ስህተትም ሰርቼ ሊሆን ይችላል። ስህተት ሲኖርብኝ እኔ አምናለሁ፣ ችግር የለውም። ግን የሚወደኝን ብቻ አይደለም የምወድን የሚጠላኝንም እወዳለሁ። ፍቅርን ያስተማረን ክርስቶስ ስለሆነ ማለት ነው። ስለዚህ ምንድን ነው በጣም እየተጠመኩ እየተጠመኩ እና ራሴን ጠየቅኩት። ማለት በጣም ክፉ ሰው ነኝ ማለት ነው ይሄን ያህል የእውነት እኔ በህይወቴ ድንግል ማርያም ጠይቄ ያላደረገችልኝ ነገር የለም። የሩቅን ጠላቴን እኔ እጠነቀቃለሁ፣ የቅርብ ወዳጄን አንተ ያዝልኝ ነው እና መርዝ በልቼ ነበረ የሰጠኝ እንግዲህ እግዚአብሔር ባለቤቱ እሱ መድኃኒዓለም የሚወቀው ያ መርዝ በምግብ ነው የተሰጠኝ እና ድንቸው በጣም ወዳለሁ እንደምታውቁት የእመቤቴን ታምር ለመንገር ያክል ነው እንጂ ከሌ እንዲህ ያደረገኝ ከሌ እንዲህ አድርጎ አይደለም። ማን ወቃሽ አደረገኝ ማነኝና የእመቤቴ ያደረገች።
እሺ ውዶች፣ ይኸው እንግዲህ እንደሰማችኋት ነው። በምትወደው ምግብ በድንች ነው የተደረገባት። መድኃኒት አበሏት። ግን እነሱ እንዳሰቡት ያው ብዙ ነገር ነበር ያሰቡት። ብዙ ነገር እንድትሞት እንድታብድ በቃ ብንብላ በቃ እንድታብድ ወይም ደግሞ እንድትሞት በጣም ብዙ ብዙ ነገር እንደተደረገባት እያወራች ነው። እና የዚህን ያክል ማለት ሰው ምንድን ነው ክፋቱ? ምናቸውን ተጋፍታቸውን ይሄን ያክል እንደው ይሄን ያክል ዝቅጥ ያለ ስራ የሚሰሩት ምንስ ብትበድላቸው ነው? የፈለገ ነገር እንኳን ይህን ያክል የማትበድላቸውን በደል እንኳን ቢኖር ያ ሰው አይ በቃ እኔና አንቺ ከዚህ በኋላ በዚህ ይብቃ ብሎ መለያየት አብሮ መስራትም ከሆነ ጉርቢትናም ከሆነ መለያየትን እያለ መርዝ ለሰው መስጠት ምን የሚሉት ስራ ነው? ፈጣሪ የማይወደው ስራ እየሰሩ ግን ፈጣሪ ፈጣሪ እየተባለ በውሸት በፈጣሪ እየተደበቀ ግን ፈጣሪ የማይወደው ስራ ይሰራል። ለምን? እኔ በጣም ነው ያዘንኩት። በእውነት በጣም ነው። እኔ እንጃ እንደዚህ አዝኛ አላውቅም። ምክንያቱም እመቤት ስለሆነች ብቻ አይደለም። ማንም ሰው ቢሆን መርዝ ለሰው መስጠት ኃጢአት ነው፣ ኃጢአት ነው። ምንድን ነው ይሄን ያክል? ኧረ ተው፣ ኧረ ተው። ግን ይሄን ያክል ምንድን ነው ሰው እንደዚህ ጭካኔ የተላበሰው ከየት የመጣ ነው? እኔ አላውቅም። ብቻ ደግሞ ሙሉውን ገብታችሁ ማየት ከፈለጋችሁ እሷ page ገብታችሁ ማየት ትችላላችሁ። በጣም ነው የሚያሳዝነው። የእውነት ነው የምላችሁ።
ይህንን አድርጋልኝ ሳላመሰግን በቃ እስትንፋሴ ብትወጣስ ብዬ ስላሰብኩኝ ነው እንጂ እንደዚህ ያብሉኝ እንደዚህ ያብሉኝ አይደለም። መርዝ ተሰጥቶኝ በድንች በምወደው ምግብ የሆነ ሰዓት ሰውነቴ ላይ ዝም ብሎ እንደ እንትን ይስለከለክ ነበር እና ምንድን ነው ይሄ ነገር ያልኩኝ ለቅርብ ሰዎች ከቅርብ ጊዜ በኋላ እንደ እንትን ይስለከልካል አላል ብርድ መታኝ ምናምን ብላችሁ እንደዚህ የምትመቱት ነገር ስልክልክልክልክ ይላል። የሆነ ሰዓት በጣም ይጨንቀኛል። በቃ ብዙ ጊዜ አሁን ስስቅ ነው በአብዛኛው የምታውቁኝ። በጣም ነው የማለቅሰው። በምን እንደምጨነቅ አላውቅም። የእውነት ማርያምን ዝም ብዬ እጨናነቃለሁ። እቤት ቁጭ ብዬ ሰርቼም ስራም እየሰራው እጨናነቃለሁ።
እና ይሄንን የምታደርጉ ሰዎች እኔ ምንም ልል አልችልም። ልቦና ይስጣችሁ፣ የእውነት ልቦና ይስጣችሁ። የዚህን ያክል ክፋት ምንም ሊጠቅማችሁ አይችልም። ጉዳት እንጂ ውድቀትን እንጂ የኋላ ኋላ ውድቀትን እንጂ መቼም እድገትን አታገኙበትም። እና ይህንን ሀሳብ የምታስቡ ሰዎች እኔ እንጃ ፈጣሪ የስራችሁን ይስጣችሁ፣ አይንሳው፣ የስራችሁን አይንሳችሁ፣ የእጃችሁን አግኙት። ሌላ ምንም አልልም። እና ውድ ቤተሰቦቼ ለማንኛውም ይሄን ለማለት ያክል ነው። ሰላማችሁ ይብዛልኝ። እግዚአብሔር አምላክ በውስጣችን ፍቅርን እንጂ ጥላቻን ያስወግድልን። ከምን የመጣ ጥላቻ እንደሆነ ባላ